በክርስቶስ ኢየሱስ የተወደዳችሁ የእግዚአብሔር ቤተሰቦች እንደምንሰነበታችሁ። እንኳን ለጌታችን ለኢየሱስ ክርስቶስ የሕማማት ሳምንት ብለን ለምንጠራው ለእምነታችን ትልቅ ምስጢር ለተከናወነበት ለዚህ ታላቅ ለሆነ ሳምንት ሁላችሁንም እንኳን በሰላም አደረሳችሁ ለማለት እወዳለሁ። ከዘጠኙ ታላላቅ ከሚባሉት ከጌታችን ከኢየሱስ ክርስቶስ በዓላት መካከል አንዱ የሆነው ሰሞነ ሕማማት ነው። የዐቢይ ጾምን ጨርሰን ወደ ዘመነ ትንሣኤ ለመግባት መሸጋገሪያ የሆነች የአንድ ሳምንት ጊዜ ነች። ይህም ጊዜ ከሆሳና ዋዜማ ጀምሮ እስከ ጌታችን ኢየሱስ ክርስቶስ ትንሣኤ ድረስ የሚሄደውን የአንድን ሳምንት ጊዜ የሚይዝ ነው። በዚህ ዝግጅታችን ላይ በሆሳና ዕለት ምን ተካሄደ፣ ከዛ አስቀጥሎ ባሉት ቀናቶች ሰኞ፣ ማክሰኞ፣ ሮብ ምን ተካሄዱ፣ እንዲሁም ደግሞ ሐሙስ የጸሎተ ሐሙስ ብለን በምንጠራው ዕለት፣ እንዲሁም በአርብ ስቅለት ዕለት ምንድን ነው ለእምነታችን የሚሆን ታላቅ ነገር የተከናወኑት፣ መጽሐፍ ቅዱሳዊ፣ መንፈሳዊ እንዲሁም ሃይማኖታዊ ከሆነው አንጻር ምንን አይነት መልእክቶችን በዚህ ሳምንት ውስጥ ይተላለፋል የሚለውን ለመዳሰስ እንሞክራለን። እንዲሁም ቀዳም ስዑር የምንለውን ወይም የተሻረ ቅዳሜ፣ የተሻረ ባይሁድ ደግሞ ሰንበት የሚባለውን የቅዳሜን፣ ከዛም ወደ ትንሣኤ ለመሸጋገር የሚረዳንን ይህንን በሰሞነ ሕማማቱ ውስጥ ጌታችን ኢየሱስ ክርስቶስ ያመላከተን፣ ያሳየን፣ የገለጸልን የመዳናችን ምስጢር ምንድን ናቸው የሚሉትን እንደ እግዚአብሔር ሐሳብ እንደ መንፈስ ቅዱስ ፈቃድ በዚህ ቪዲዮ ላይ እንመለከታለን። በዚህ ሰሞነ ሕማማት ብለን በምንጠራው ጊዜ ውስጥ በተለይ በልዩ መልክ በኢትዮጵያ ስርዓትም ቅዳሴ የማይቀደስበት ጊዜ ነው። በዚህ ሳምንት የጸሎተ ሐሙስ ዕለት እንዲሁም ቅዳሜ እና በኋላ የፋሲካ ዕለት ቅዳሴ ይከናወናል እንጂ በሌሎቹ ቀናቶች ሰኞ፣ ማክሰኞ፣ ሮብ በሚባሉት ዕለቶች መስዋዕተ ቅዳሴ አይከናወንም። ይህም ለምንድን ነው? በመስዋዕተ ቅዳሴ በምንሰበሰብበት፣ በመስዋዕተ ቅዳሴ በምንመጣበት ጊዜ የሕይወታችን ደስታ፣ የሕይወታችን ሰላም፣ ረፍት የሆነውን ክርስቶስ እንቀበላለንና ሰው ወደ መስዋዕተ ቅዳሴ ወደ ቅዳሴ መጥቶ በደስታ ተሞልቶ ይሄዳልና የዛ የደስታችን ሚስጥር የሆነውን የክርስቶስን ሕማም ማስተዋል እንድንችል፣ ያለ ክርስቶስ ሕማም ያለ ክርስቶስ ስቃይ የተለወጠ ሕይወት የለም የሚለውን ሐሳብ ለማስረዳት በሚል በተለይ በኢትዮጵያ ስርዓት ይህንን መስዋዕተ ቅዳሴን አናደርግም። እንዲሁም በአብይ ጾም ጊዜ እንደምናደርገው ሁሉ ከበሮ የማይመታበት ጊዜ በጽሞና፣ በጸሎት፣ በሐዘን የኢየሱስን ስቃይ እኛም ከእሱ ጋር አብረን ለመደመር ብለን የምንጸልይበት፣ የምናስተነትንበትና ልዩ የሆነ ጸጋ የምናገኝበት ሳምንት ነው የሕማማት ሳምንት። ይህ የሕማማት ሳምንት በሆሳና ዋዜማ ቅዳሜ ማምሻውን ጀምሮ እስከ ጌታችን ኢየሱስ ክርስቶስ ትንሣኤ ድረስ የሚቀጥል ነው። የመጀመሪያው የዚህ የሕማም ሳምንት የሚጀምረው እሁድ እኛ የሆሳዕና ሰንበት ብለን በምናከብረው የዘንባባ ዝንጣፊን ይዘን ሆሳዕና በጌታ ስም የሚመጣ የተባረከ ነው እያልን እኛም በመስዋዕተ ቅዳሴ ዑደት እያደረግን የምንዘምርበት የምናከብርበትን በዓል በማስተንተን በዛ የሕማም ሳምንታችንን እንጀምራለን። ስለዚህ በሆሳዕና በዓል ጊዜም ረጅም ንባባትን እንሰማለን። ብዙ ዑደት ይደረጋል። ያ ምንድን ነው? ካህኑ የክርስቶስ ምሳሌ ሆኖ ወደ መቅደስ ይገባል። ዑደት እናደርጋለን። በተለያየ አቅጣጫ ብዙ ምንባባቶችን እንሰማለን። ከወንጌል ይነበባል። ይህም ለምንድን ነው? ልብ ልንለው ትኩረት ልንሰጠው የሚገባ እንዳለ ለማመልከት ነው። መዞር ማለት የተራማጅ ቤተክርስቲያን ምልክት ነው እና በዛ በመቅደሱ ውስጥ ጌታ እየሄደ በአጀብ የገባበትን ምሳሌ እኛም ያንን ምሳሌ እንደግማለን። ጌታችን ኢየሱስ ክርስቶስ ለሐዋርያቶቹ ወደ ኢየሩሳሌም በሚያደርገው ጉዞ ውስጥ አስቀድሞ በማቴዎስ ወንጌል ምዕራፍ 16 ላይ እንደምናገኘው የሰው ልጅ መከራ ሊቀበል ሊሰቃይ እንደሚገባ፣ እንደሚሞት፣ እንደሚካድ፣ እንደሚናቅ፣ ይህንም ደግሞ እንዲከናወን ጌታ ኢየሱስ ራሱ ወደ ኢየሩሳሌም መውጣት እንደሚገባው በነገራቸው መሰረት ከደቀ መዛሙርቱ ከሐዋርያቱ ጋር ሆኖ ጌታችን ኢየሱስ ክርስቶስ ወደ ኢየሩሳሌም ጉዞውን ያደርጋል። በዚህም በሚያደርግበት ጊዜ አስቀድሞ ደቀ መዛሙርቶቹን ልኮ የተዘጋጀ አህያና በማቴዎስ ወንጌልም እንደምናገኘው የአህያ ውርንጭላን እነዚህን ሁለቱን ይዞ ኢየሱስ በዚህ በአህያ ላይ ተቀምጦ ወደ ኢየሩሳሌም እንደገባ እንመለከታለን። በሚገባበትም ጊዜ ሰዎች ልብሳቸውን በመሬት ላይ አንጥፈው የወይራ ዛፍ ዝንጣፊን ይዘው ዘንባባን እያውለበለቡ ሆሳና ሆሳና በእግዚአብሔር ስም የሚመጣ የተባረከ ነው እያሉ ሆሳና በአርያም በሰማያት ይሁን እያሉ ኢየሱስን በታላቅ አጀብ በታላቅ ክብር የተቀበሉበትን በዓል የሆሳና በዓል ብለን እናከብረዋለን። ይሄም የጌታችን ኢየሱስ ክርስቶስ በታላቅ ክብር ወደ ኢየሩሳሌም መግባት ብዙ የሚያመላክታቸው ነገሮች አሉ። እሱ ይመጣል የተባለው መሲህ እሱ እንደሆነ ለማስረዳት፣ ጌታ ኢየሱስ ክርስቶስ እውነተኛው አዳኝ፣ እውነተኛው መሲህ እሱ እንደሆነ ለመግለጽ ይህ የሰላም ንጉሥ የሆነው ጌታችን ኢየሱስ ክርስቶስ ወደ ኢየሩሳሌም፣ ኢየሩሳሌም ማለት የሰላም ከተማ ማለት ነውና ወደዚህች ከተማ በአህያ ውርንጫ ላይ ተቀምጦ ይገባል። ይህ የዘንባባ ዝንጣፊ ይዘው ሆሳና በእግዚአብሔር ሲመጣ የተባረከ ነው እያሉ የመቀበላቸው ሁኔታ በተለይ በብሉይ ኪዳን ውስጥ በብዙ ቦታ እንደምናገኝ ንጉሥ ሰለሞንን የተቀበሉበትን ሁኔታ እንዲሁም መጽሐፈ መቃባውያን በተለይ በካቶሊክ ቤተክርስቲያን ውስጥ የምናገኘው መጽሐፍ ነው። በዚህ መጽሐፍ ውስጥ መቃቢስ ስያሜው መዶሻ ማለት ነው እና እሱ መቃቢስ ግሪካውያኖችን ድል አድርጎ በመጣ ጊዜ በታላቅ አጀብ ዘንባባን እያውለበለቡ ይቀበሉት ነበር። ይሄ አዳኛችን ንጉሳችን መጣ በሚል ሕዝቡ ከነበረበት የባርነት ጩኸት፣ ምክንያቱም ኢየሱስ በነበረበት ዘመን በሮማውያን ቅኝ ተገዝተው ነበርና ያንን ከባርነታችን ካለንበት ስቃይ ከመከራችን አካላዊ ከሆነው እስራታችን ከባርነታችን ከቅኝ መገዛታችን ነፃ የሚያወጣን አዳኛችን መጥቷል፣ ጌታ ሆይ አድን እያሉ ጩኸታቸውን ያሰሙ ነበር። ይህ ጩኸት እኛ አሁን በቤተ መቅደስ ውስጥ በቅዳሴ ውስጥ ሆነን በተለያየ ልብን በሚማርክ ዝማሬ አድርገን አብረን ድምፃችንን እናነሳሳለን። ነገር ግን በወቅቱ ይሄ የልመና ጩኸት ነው። ካለብን መከራ ካለብን ስቃይ ጌታ ሆይ አሁን አድን ሆሳዕና እያሉ ይጣሩ ነበር እና ያ ይመጣል የተባለው መሲህ ይመጣል የተባለው አዳኝ ጌታ ኢየሱስ ክርስቶስ እሱ ግን እኛን ከኃጢአት ቀንበር ነፃ የሚያወጣን እንደሆነ ውጫዊ ከሆነው ባርነት ብቻ ሳይሆን ውስጣዊ ከሆነው ከኃጢአት ግዛት ነፃ የሚያወጣን እሱ እውነተኛው ሙሴ እኛን ደግሞ ሙሴ እስራኤላኖቹን እየመራ ከግብፅ ምድር ነፃ እንዳወጣቸው ጌታችን ኢየሱስ ክርስቶስ ደግሞ ካለንበት ከኃጢአት ባርነት ቀንበር ነፃ የሚያወጣን እሱ መሆኑን ለማስተማር ሲል ትሁት ሆኖ በአህያ ውርንጫ ላይ ተቀምጦ ወደ ኢየሩሳሌም ይገባል። ፈረስና ሰረገላ የጦር መሳሪያ ምልክቶች ሲሆኑ፣ የተዋጊነት ማሳያ ምልክቶች ሲሆኑ፣ አህያ ደግሞ የትህትና ምልክት ነው፣ የሰላም ምልክት ነች። ስለዚህ በአህያ ላይ ተቀምጦ የሚመጣ ንጉሥ ሰላምን የሚያውጅ ነው። ወደዚች ወደ ሰላም ከተማ ወደ ኢየሩሳሌም የሰላም ንጉሥ የሆነው ጌታ ኢየሱስ በአህያ ውርንጫ ላይ ተቀምጦ ወደ ኢየሩሳሌም ይገባል። እዚህ ጋር ጌታችን ኢየሱስ ክርስቶስ ወደ ኢየሩሳሌም የገባበት ዕለት በአይሁዳውያን ዘመን አቆጣጠር መሰረት ኒሳን የሚባል የዓመቱ መባቻ የመጀመሪያው ወር ኒሳን በሚባለው በ10ኛው ቀን ጌታችን ኢየሱስ ክርስቶስ ወደ ኢየሩሳሌም በአህያ ውርንጫ ላይ ተቀምጦ ይገባል። ይህ አስደናቂ የሆነ ነገር እዚህ ጋር ልንመለከት ይገባል። እሱ ምንድን ነው? በኦሪት ዘጸአት ምዕራፍ 12 ላይ እንደተጠቀሰው አይሁዳውያን ከግብፅ ምድር ለመውጣት በሚዘጋጁበት ጊዜ በኋላ የሞት መልአክ መጥቶ የእስራኤላውያንን የበኩር ልጆች እየገደለ ሊገል በተዘጋጀበት ጊዜና እስራኤላውያን ደግሞ ካሉበት ከግብፅ ባርነት ለመውጣት በሚዘጋጁበት ጊዜ እግዚአብሔር የሚሰጣቸው መመሪያ ምንድን ነው? በዚህ ኒሳን 10 በሚባለው ዕለት በኋላ በኒሳን 14 የሚያርዱትን ተባዕት የሆነ ጠቦት አንድ ዓመት የሞላው ገዝተው ነቀፋ የሌለበትን ለዚህ ለ4 ቀን እንዲጠብቁት ያዛቸዋል። ስለዚህ ኒሳን 10 በሚባለው ዕለት በኋላ ለመስዋዕትነት የሚያርዱትን ያ የታረደው በግ ደግሞ በቤታቸው ጉበንና መቃ ላይ ይቀቡታልና ለዛ የሚሆነውን ጠቦት የሚገዙበት ወይም ለይተው የሚያስቀምጡበት ዕለት ነው ኒሳን 10። በዚህ ኒሳን 10 በሚባለው ዕለት ጌታችን ኢየሱስ ክርስቶስ ወደ ኢየሩሳሌም ይገባል። ይሄም ለምንድን ነው? በነቢዩ ኤርሚያስ ጊዜ እንደተደረገው፣ ምክንያቱም ንጉሥ ሰለሞን ቤተ መቅደስን ከሰራ በኋላ እስራኤላውያን ሁሉ ከተለያየ ቦታ ተሰብስበው መጥተው በአንዱ ቦታ በዚህ በኢየሩሳሌም መስዋዕታቸውን ያቀርባሉና ይሄም መስዋዕት የሚቀርብበት ቦታ አስቀድሞ በኦሪት ዘፍጥረት ምዕራፍ 22 ላይ እንደምናገኘው አብርሃም ልጁ ይስሐቅን ሊሰዋ ያለበት መሰዊያ ቦታ ላይ ይህ ቤተ መቅደስ ተሰርቷልና በዛ ቤተ መቅደስ ላይ እውነተኛ የሆነ ለእግዚአብሔር የሚሆን መስዋዕትን የሚያቀርቡበት ቦታ ነው። ስለዚህ ሰዎች በተለያየ ቦታ መስዋዕት ማቅረብ ሳይሆን ወደዚህ ወደ ኢየሩሳሌም መጥተው መስዋዕት ለማቅረብ በሚዘጋጁበት ጊዜ ከተለያየ ቦታ ለምሳሌ ከዳን ከአንድ ጫፍ ከሰሜን ጫፍ እንደማለት ነው እና ከቤርሳቤል ከደቡብ ጫፍ በግ እየጎተቱ ለመስዋዕት መምጣት አድካሚ ስለሆነ በነቢዩ ኤርሚያስ ጊዜ በአንድ ቦታ በዛው በኢየሩሳሌም ከተማ ወጣ ብሎ በጎች መግዛት እንዲችሉ ለመስዋዕት የሚሆነውን በግ ማግኘት የሚችሉበትን ቦታ ይመቻቻል። ስለዚህ ሰዎች ሁሉ ምን ያደርጋሉ? ወደዚህ ወደ ኢየሩሳሌም ይመጣሉ። በጋቸውን እዛ ገዝተው ኒሳን 10 በሚባለው ቀን ገዝተው በኋላ በ14ተኛው ቀን ምን ያደርጉታል? ይሄንን በግ መስዋዕት አድርገው ይሰውታል። ስለዚህ ጌታችን ኢየሱስ ክርስቶስም ወደዚህ ወደ ኢየሩሳሌም የሚገባበት ዕለት በዚህ ኒሳን 10 በሚባል ዕለት እሱም እንደሚገዛ በግ ሆኖ ወደ ኢየሩሳሌም ይገባል። ይህ አስደናቂነቱ ምንድን ነው? የዚህ አስደናቂነት በዮሐንስ ወንጌልም እንደምናገኘው መጥምቁ ዮሐንስ ምን ይላል? የዓለምን ኃጢአት የሚያጠፋ የእግዚአብሔር በግ እሱ ነው እያለ ይናገራል። ዮሐንስ ራእይ ላይ እንደምናገኘው የዛ የበጉ ሰርግ ምሳሌ የታረደው በግ፣ ነፃ የሚያወጣን በግ፣ የኃጢአታችንን ሁሉ ንጹህ ማንነት፣ ንጹህ ጸጋን የሚያስገኝልን፣ ያንን የሕይወታችን ዕዳ በደሙ ያጠበው ንጹህ የእግዚአብሔር በግ ጌታ ኢየሱስ ነው፣ ለመስዋዕት ሆኖ የሚቀርብ። ኢሳይያስ 53 ላይ ምን ይላል? በሸላቾቹ ፊት ዝም እንደሚል ጠቦት ሆነ እያለ ይነግረናል። ስለዚህ እሱ ነውራችንን ሁሉ የሚያስወግድ፣ ያለንበትን ሁሉ የሚያጠፋ፣ ይህ የዓለምን ኃጢአት የሚያጠፋ የእግዚአብሔር በግ ነውና በዚህ በጠቦት በሚገዛበት ዕለት ምን ያደርጋል? ወደ ኢየሩሳሌም ይገባል። ጆሲፈስ የሚባል የመጀመሪያው ክፍለ ዘመን የታሪክ ጸሐፊ እንደሚገልጽልን ከሩብ ሚሊዮን በላይ የሚሆኑ በጎች ለመስዋዕትነት በዛ ዕለት ይታረዳሉ። እና በዚህ በሚታረድበት ዕለት የሚፈሰው ደም፣ እነሱን ለማጠብ የሚወጣው ውሃ፣ ደምና ውሃው ሁሉ በጎን በኩል በቤተ መቅደሱ አድርጎ ያልፍና ይወጣ ነበር። ስለዚህ በዚህ በሚወጣበት ምን በሚልበትም ጊዜ በኋላ ጌታችን ኢየሱስ ክርስቶስን በመስቀል ላይም ሆኖ ጎኑን ሲወጋ ይህንን ውሃና ደም እንደፈሰሰ ደግሞ እንመለከታለን። ስለዚህ እነዚህ ምልክቶች የሚሆኑትን ነገሮችን ሁሉ እናያለን። ስለዚህ በዚህ ዕለት ነቢያዊ የሆኑ እውነተኛ መሲህ እሱ እንደሆነ የሚያመላክቱ ተምሳሌቶችን እናያለን። በብሉይ ኪዳን ውስጥ የነበሩትን የተደበቁትን ነገሮችን ጌታ ኢየሱስ ግልጽ እያደረገ እያሳየ እያሳየ ይሄዳል እንደማለት ነው። ይሄም ደግሞ የቀደመውን የኦሪት ፋሲካን የተመለከትን እንደሆነ በኦሪት ውስጥ ያለ ፋሲካ የሚሉት አለ። ፋሲካ መሻገር ማለት ነው። እነሱ ከግብፅ ወደ ተስፋይቱ ምድር ወደ ኢየሩሳሌም የተሻገሩበት ነው። አዲስ ጉዞ ግን በጌታችን በኢየሱስ ክርስቶስ ይጀምራል። ይሄም ጉዞ የሚጀምረው የት ነው? ኢየሩሳሌም ይጀምራል። መጨረሻው የት ነው? በሰማየ ሰማይ በሰማያዊ ኢየሩሳሌም በኋላ በሰማይ ቤት የሚጠናቀቅ ይሆናል። ስለዚህ የኢየሱስ ፋሲካ ግን ከኢየሩሳሌም ጀምሮ ማለቂያ የሌለው መሆኑን እንመለከታለን። ስለዚህ በሆሳዕና ዕለት እነዚህ ነገሮችን ሁሉ እንመለከታለን። በአንድ በኩል እነሱ ንጉሳችን ነው፣ ጌታችን ነው፣ ነፃ ያወጣናል ብለው በሚያስቡበት ዕለት፣ ምክንያቱም በመጽሐፈ መቃባውያን ውስጥ እንደምናገኘው ከግሪካውያን ቅኝ ግዛት ነፃ ያወጣቸው በመቃቢስ ምሳሌ እኛም ተደራጅተን ራሳችንን ነፃ እናወጣለን ከሚሉ ከእስራኤል ወገኖች እንደማለት ነው። ከእስራኤል ወገኖች ውስጥ የእስራኤል ነፃ አውጪ ሆነው የሚነሱ እነሱ ጌታ ኢየሱስ አሁን መጥቷል፣ ስለዚህ ነፃ ያወጣናል ብለው በታላቅ አጀብ ጌታችን ኢየሱስ ክርስቶስን ተቀበሉት። ኢየሱስ ግን ምን አለ? እሱ ግን የሰላም ንጉሥ ነው እና ትህትናን ያሳያቸዋል። እሱ ይዋጋልናል፣ ይታገልልናል ብለው ባሉበት ጊዜ እውነተኛ መታገል የሚገባን ነገር፣ እውነተኛ ድል ልናደርገው የሚገባ ነገር ደግሞ ኃጢአት እና የጨለማ ግዛት መለያየት መሆኑን ጌታ ኢየሱስ ያሳያል። ስለዚህ በዚች በተናቀችው በአህያ ላይ ተቀምጦ ጌታ ኢየሱስ ወደ ኢየሩሳሌም ይገባል እንደማለት ነው። ስለዚህ ጌታችን ኢየሱስ ክርስቶስ ነውርና እድፍ እንደሌለው በግ ደም በክርስቶስ ክቡር ደም ተዋጅታችኋል እያለ ጴጥሮስ እንደሚነግረን በደሙ ነፃ ሊያወጣን ወደ ኢየሩሳሌም ጉዞውን ይጀምራል። ይሄም በታላቅ አጀብ በሚቀበሉበትም ጊዜ በዛ የነበሩት የካህናት አለቆች፣ ሹማምንቶቹ ሁሉ፣ ፈሪሳውያኖቹ ሁሉ ሕዝቡን ዝም እንዲሉ በተናገሩ ጊዜ ኢየሱስ ምንድን ነው የሚለው? እነሱ ዝም ቢሉ እንኳን፣ ሰዎቹ እንኳን ዝም ቢሉ፣ ነገር ግን ድንጋዮቹ ይጮሃሉ እያሉ ጌታ ኢየሱስ ይነግራቸዋል። የትኞቹ ድንጋይ ናቸው የሚለውን መመልከት ያስፈልጋል። ምክንያቱም ስለ ፋሲካ ስናወራ የመሻገር ጉዳይ ነው እና ከምን ወደ ምንድን ነው የሚሻገረው? እስራኤላውያን አስቀድመው ቀይ ባህርን ከግብፅ ምድር ወደ ተስፋይቱ ወደ ከነአን ምድር እንደተሻገሩ አይተናል። ከዛም ግን የቃል ኪዳን ታቦቱን ይዘው በሚያደርጉትም ጉዞ ወደ ተስፋይቱ ምድር ለመግባት ልክ የመጀመሪያው የኢያሪኮን ከተማ ያገኛሉና ወደዛ ወደ ኢያሪኮ ከተማ ለመግባት የዮርዳኖስ ወንዝን መሻገር ነበረባቸው። ይህንንም በሚያደርጉበት ጊዜ በመጽሐፈ ኢያሱ ምዕራፍ 4 ላይ እንደምናገኘው 12 የሚሆኑ ድንጋዮችን ለይተው በዛ ላይ እንደተሻገሩ ይገልጻል። ስለዚህ እነዚህ ድንጋዮች ጌታ ኢየሱስ ወደ ኢየሩሳሌም በሚመጣበት ጊዜ በዚህ በኢያሪኮ አድርጎ እንዳለፈና እነዛን የታቦት መሸጋገሪያው የመግባቱ፣ የመሄዱ፣ የመለወጡ ምልክት የሆኑትን በአንድ በኩል ሲያመላክት ነው። በሌላ መልኩ ደግሞ ቤተ መቅደሱን ራሱ ሲያሳይ ነው። እውነተኛ ቤተ መቅደስ ግንቡ አይደለም። እውነተኛ ቤተ መቅደስ ከግንቡ ያለፈ ማንነት ውስጡ ያለው ያንን ግንቡን ሳይሆን ውስጡ ያለው የሚቀድሰው የተቀደሰ ነገር እንደሆነ ሊያሳይ ምን ይፈልጋል? ቤተ መቅደሱን ቅዱስ የሚያደርገው ምንድን ነው? መሰዊያው ላይ ያለው ዋናው ሚስጥር ነው። ሚስጥሩ የሚከናወንበት ነገር ነው። እኛም እንደዛ ነው። ቤተ ክርስቲያን ልዩ የሚያደርገው ምንድን ነው? ማዕከሉ፣ ዋናው ማዕከሉ ሆኖ ያለው ጌታችን ኢየሱስ ክርስቶስ ቅዱስ ቁርባን ስለሆነ ነው። በእኛም ሕይወት ውስጥም እኛ በተጠመቅም ሰዎች ውስጥ ደግሞ እኛ የእግዚአብሔር ቤተ መቅደስ ነን ስንል እኛን ልዩ የሚያደርገን ምንድን ነው? የነፍሳችን የልባችን መንበር ጌታችን ኢየሱስ ክርስቶስ ከሆነ ብቻ ነው። ካልሆነ ውጫዊ ማንነት ሰውን አይቀድሰውም፣ ሰውን አይለየውም የሚለውን በአንድ በኩልም ለማሳየት ነው። በሌላ በኩል ፍጥረቶችን ሁሉ ለማሳየት ነው። በዛ በድንጋይ ተመስለው ፍጥረት ሁሉ ይናገራል ሲል በእያንዳንዱ ፍጥረት ውስጥ ጌታ ኢየሱስ ያለውን ነገር ሰው እንኳን ዝም ቢል ፏፏቴዎች ራሱ ያመሰግናሉ። ሰው እንኳን ዝም ቢል እግዚአብሔር ምስጋና የጎደለው አምላክ እንዳልሆነ ጌታችን ኢየሱስ ክርስቶስ ዘወትር በፍጥረቶቹ የሚወደስ መሆኑንም በአንድ በኩል ሲያስረዳ ነው። ስለዚህ በብሉይ ኪዳን የተጠቀሰውን በትንቢተ ዘካርያስ ምዕራፍ 9 ቁጥር 9 ላይ የምናገኘው አንቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ፣ አንቺ የኢየሩሳሌም ልጅ ሆይ እልል በይ፣ እነሆ ንጉሥሽ ጻድቅና አዳኝ ነው፣ ትሑትም ሆኖ በአህያይቱና በግልገሉ በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል። ሰረገላውንም ከኤፍሬም ፈረሱንም ከኢየሩሳሌም ያጠፋል። የሰልፉም ቀስት ይሰበራል፣ ለአሕዛብም ሰላምን ይናገራል። ግዛቱም ከባህር እስከ ባህር ከወንዝም እስከ ምድር ዳርቻ ድረስ ይሆናል እየተባለ በትንቢተ ዘካርያስ የተገለጸውን የትንቢት ቃል ጌታችን ኢየሱስ ክርስቶስ ሲፈጽም እንመለከታለን። በልዩ መልክ በዮሐንስ ወንጌል ምዕራፍ 12 ላይ ነው እቺ ሆሳና የምትለውን የዘንባባ ቅጠልን ዘንባባ ዝንጣፊን ይዘው ኢየሱስ እንደተቀበሉት የምንመለከተው። ሕዝቡም በታላቅ ክብር ይቀበለዋል። ኢየሱስም በአህያ ላይ ተቀምጦ ይገባል። ያም የሰላም ምልክት እውነተኛ የሆነውን ወደ ሰላም ከተማ ጌታችን ኢየሱስ ክርስቶስ ይገባል። ይህ የሚሆነው እሁድ እኛ ሰንበት ሆሳና የምንለው ወይም ኒሳን 10 በሚባለው የሕማማቱ የሚጀምርበት በመጀመሪያው ቀን ጌታችን ኢየሱስ ክርስቶስ በእንደዚህ ባለ በታላቅ ክብር እንደሚገዛ ለመስዋዕት እንደተዘጋጀ በግ ሆኖ ይገባል። በኋላ አርብ ስቅለት ላይ እንመለከተዋለን። ኢየሱስ ነቀፋ የሌለበት ሆኖ እንደሚቀርብ እንመለከታለን። እነዚህ ለመስዋዕት የሚዘጋጁት ጠቦቶች ምንም አይነት ነቀፋ ሊኖርባቸው አይገባም። እንከን የሌለባቸው ንጹሕ ሊሆኑ ይገባል። እና ኢየሱስም የእኛን በደላችንን ሁሉ ወስዶ በመስቀል ላይ መስዋዕት አድርጎ ሲያቀርበው የእሱን ንጽሕና ጲላጦስ ሲመሰክር እንሰማዋለን። እኔ ምንም አይነት ነቀፋ አላገኘሁበትም በማለት በአደባባይ ንጹሕ የሆነ ምንም እንከን የሌለው unblemish ማለት ነው የሆነ የመስዋዕት በግ እንደሆነ ሲመሰክር እንመለከታለን። በሁለተኛው ቀን በሆሳና ማግስት ሰኞ በምንለው እኛ በአይሁዳውያን ኒሳን 11 በሚባለው ዕለት ጌታችን ኢየሱስ ክርስቶስ በቤተ መቅደስ ውስጥ የነበሩትን ገንዘብ ለዋጮችን፣ ሻጮችን የአባቴን ቤት መነገጃ አታድርጉ ብሎ ሲያጠራ፣ ሲያባራቸው፣ ሲያስወጣቸው ይታያል። በዚህ ዕለት ምንድነው የሚያደርገው? በዛ በቤተ መቅደስ ውስጥ ጌታችን ኢየሱስ ክርስቶስ በሚገባበት ጊዜ ሲነግዱ ይመለከታል እና የንግድ ቦታ ንግድ ያደርጉታል። አሁን የእግዚአብሔር ቅድስና የእግዚአብሔርን ነገር የሚሸጥ የሚለወጥ የሚገዛ ነገር አይደለም እና ያንን ነገር ጌታ ኢየሱስ ምን ያደርገዋል? ያጠራዋል። በጅራፍ አበጅቶ ምን ይለዋል? ያወጣዋል። እና ይህንን በሚያደርግበት ጊዜ በልባችን ውስጥ ሊነግስ የሚገባው ይሄ መስዋዕት ሆኖ ሊታረድ የሚመጣው በግ በእኛ በእያንዳንዳችን ልብ ውስጥ የእሱ ደም ሊፈስ እንደሚገባ ሲያመላክት ነው። በዚህ በሕማማት ሳምንት ጊዜ ውስጣችንን ልባችንን እንድንመረምር ይገባል። ማን ነው የኔን ልብ የሚቆጣጠረው? በእኔ ልብ ውስጥ ያለው የነገሰው ነገር ምንድን ነው? ልቤ የእውነት የክርስቶስ ቤተ መቅደስ ነው ወይ? ወይስ ሌሎች ጥቅማ ጥቅሞች የሚካሄዱበት ሌሎች ነገሮች የነገሱበት የተከፋፈለ ልብ ነው ወይ ያለኝ ብለን እንድናጤን እንጋበዛለን። በዚህ ጊዜ እኔ ልቤን ውስጤን የልቤን ማዕከል ሕይወቴን የያዘው ማን ነው? ክርስቶስ ሲገባ ያንን ደስ የሚል የሚያስተጋባ መልካም የሆነ ነገር የጌታን ቃል የጌታን ፍሬ የጌታን ጸጋ ያገኛል ወይስ በሌሎች ነገሮች ተከፋፍሏል የሚለውን እንድናስተነትን እንጋበዛለን። ምክንያቱም ለምን አሁን ባለንበት ጊዜ ዓለማችን በብዙ ነገር ተወራለች። በዓለም ላይ ብዙ ነገሮች የነገሰ ይመስላል። በአንድ በኩል ቴክኖሎጂ አለ፣ በአንድ በኩል ብሔር አለ፣ ሀብት አለ፣ ገንዘብ አለ፣ መከፋፈል፣ ጦርነት፣ ትዕቢት፣ ሰው መሪዎች፣ ሰዎች እኛ የበላይ ነን የሚል ሀሳብ ሁሉ ምን አድርጓል? የነገሰበት ጊዜ ላይ እንገኛለን።
በእኛ ልብ ውስጥስ የነገሰው ምንድን ነው? ስለዚህ ይህንን ኢየሱስን የዓለምን ኃጢአት የሚያጠፋውን ክርስቶስን በሱ ደም ልባችን እንድናጠራ በዚህ በሆሳዕና ዕለት እንድናስተነትን በሕማማት ሳምንት እንጋበዛለን። ማክሰኞ በምንለው ኒሳን 12 ተብሎ በሚጠራው ጌታችን ኢየሱስ ክርስቶስ በቤተ መቅደስ ሳለ ፈሪሳውያኖች ሊቃነ ካህናት ይመጡና ሊፈትኑት ይጠይቁታል። ከክርስቶስ ጋር ጥያቄና መልስ ያደርጋሉ፣ ይጠይቁታል። አንዱ ተነስቶ ይህንን ቤተ መቅደስ አፍርሰን እንሰራለን የምትለው አንተ ማን ነህ ይለዋል። በማን ስልጣን ነው ይህን የምታደርገው? ከዛ ጋር ተያይዞ በተለይ ሰዱቃውያን የምንላቸው ፈሪሳውያን የምንላቸው እየመጡ ኢየሱስን በጥያቄ ያፋጡታል። ጌታ ግን እውነተኛ የሆነውን ነገር ይናገራል። እሱ አፍርሱትና በ3 ቀን እሰራዋለሁ እያለ ይመልስላቸዋል። ያንን ቤተ መቅደስ ብታፈርሱት እኔ መልሼ በ3 ቀን አነሳዋለሁ። እውነተኛ የሕይወት ቤተ መቅደስ እሱ መሆኑን ሲያመላክት ነው። እውነተኛው መቅደስ የሚባለው እውነተኛው መስዋዕት የሚቀርበው በጌታ በኢየሱስ ክርስቶስ መሆኑን ሲያመላክት ነው። የኢየሩሳሌም ቤተ መቅደስ ስራው አንድ ነው። ለእግዚአብሔር የሚሆን የንስሐ መስዋዕትን ወደ ሰማይ ያሳርጋል። ከላይ ከሰማይ ደግሞ የእግዚአብሔርን ምሕረት የሚወርድበት፣ ወደ ላይ ወደ ሰማይ ደግሞ ለእግዚአብሔር እውነተኛ የሆነ መስዋዕት የሚቀርብበት፣ እውነተኛ በሆነ መንገድ ወደ እግዚአብሔር ወደ አምላካችን የምንቀርብበት መንገድ ደግሞ ጌታ ኢየሱስ ነው። ብቸኛው ቤተ መቅደስ፣ ብቸኛው መካከለኛ እሱ መሆኑን ሲያመላክት ነው። ሮብ ዕለት ኒሳን 13 በምንለው በመጽሐፍ ቅዱስ በተለይ እነዚህ ሶስቱ ተመሳሳይ ወንጌሎች በምንልበት ጌታችን ኢየሱስ ክርስቶስ ሶስቱ ተመሳሳይ ወንጌሎች የምንላቸው ማቴዎስ፣ ማርቆስና ሉቃስ ነው። በእነዚህ በሶስቱ ተመሳሳይ ወንጌሎች ጌታችን ኢየሱስ ክርስቶስ በማርታና በማርያም ቤት እንደቆየ፣ በዮሐንስ ወንጌልን ደግሞ የተመለከትን እንደሆነ በስምዖን ቤት እና ያ በክርስቶስ እግር ስር የአልባስጥሮስ አፍስሳ እግሩን ያበሰችውን በዛ ቤት እንደነበረ ለማስተንተን ለመመልከት እንችላለን። በዚህ ዕለት ይሁዳና ሊቃነ ካህናት የተማከሩበት ዕለት ነው። ይሁዳ ጌታችን ኢየሱስ ክርስቶስን ለመሸጥ የተስማማበት፣ የተዋዋለበት፣ እንዴት አድርጎ እንደሚሰጣቸው የተነጋገረበት ዕለት ነው እና የተመካከሩበትን ዕለት ያንን ያመላክታል። ስለዚህም እሱ ወደ ስቃይ ወደ መከራ በሚሄድበት ጊዜ በግለሰቦች ቤት ውስጥ ያልፍ ነበር። ሁል ጊዜ እንደዛ ነው። ሁል ጊዜ ጌታ ኢየሱስ በእኛ በእያንዳንዳችን ሕይወት በእያንዳንዳችን ማንነት ውስጥ ያልፋል፣ ይሄዳል። የሚሄደው ለምንድን ነው? እኛን ሕይወት ሊያስገኝልን ወደ ራሱ ማንነት መሄድ እንድንችል ነው የሚያሳየን የሚጠራን። ስለዚህ ዘወትር ሕይወት እንድናገኝ በእኛ ሕይወት ውስጥ የሚያልፈውን ጌታ ኢየሱስን እንዴት ነው የምንቀበለው የሚለውን ልንመለከት ይገባል። እዚህ ላይ ልናጤን ይገባል። ጌታ ኢየሱስ እኛ መልካም መስራትን ካቆምን፣ እኛ ከደከምን፣ እኛ ቃሉን ማዳመጥ ከሰነፍን፣ በጸሎት መትጋትን ካቋረጥን ዳግም መስቀሉን ተሸክሞ ይጓዛል፣ ይሄዳል። ምክንያቱም ለምን ዳግም በየዕለቱ በየሰከንዱ በበደልን ቁጥር ደሙን ሊያፈስ ያንን እኛን የሚያጠራንን ነገር ሁሉ ሊያደርግ ጌታ ኢየሱስ በጊዜ የማይወሰን አምላክ ስለሆነ ያኔ በቀራንዮ የተከናወነው ምስጢር በእያንዳንዱ ጊዜ በየዕለቱ በእኛ በኃጢአታችን ምክንያት ይደገማል። በትውፊትም እንደምናውቀው ጴጥሮስ መከራው ስቃዩ ሁሉ በዝቶበት ከሮም በሽሽት ከሮም ከተማ እየወጣ በሄደበት ጊዜ በመንገድ ላይ ጌታ ኢየሱስ መስቀል ተሸክሞ ወደ ኢየሩሳሌም ሲሄድ ያገኘዋል። ምክንያቱም ለምን ጴጥሮስ አንተ ኃላፊነትን ስራህን ትተህ ስለሸሸህ እኔ ደግሞ ድጋሚ ምን ልሰቀል ወደዛ እየሄድኩ ነው ብሎ ይነግረዋል። ስለዚህ በዚህ በእያንዳንዳችን ሕይወት ውስጥ የሚያልፈውን ልንመለከት ይገባል። ሌላው በዚህ ጊዜ ይሁዳ ለምንድነው ጌታ ኢየሱስን መሸጥ የፈለገው ካልን አንድ ማንሳት ያለብን ሰፊ ርዕስ ስለሆነ በአጭሩ ገልጬ ለማለፍ እወዳለሁ። አንድ ማንሳት የሚገባን ሀሳብ ምንድን ነው? በዮሐንስ ወንጌል እንደምናገኘው ይሁዳ የገንዘብ ፍቅር ስለነበረው ከሐዋርያቶች ሁሉ ገንዘብ ይሰበስብ የነበረው እሱ ስለሆነ ከዛ ደግሞ ከሚሰበስበው ገንዘብ ላይ የተወሰነ ደግሞ ለራሱ ይወስድ ነበር እያለ ወንጌላዊ ዮሐንስ እንደሚነግረን ከገንዘብ ፍቅር የተነሳ ጌታ ኢየሱስን ለመሸጥ እንደተነሳሳ እንመለከታለን። እግዚአብሔር የነፃነት አምላክ ነው። እግዚአብሔር እኛን ነፃነታችንን አልፎ እጃችንን ጠምዞ የሚያስገድደን አምላክ አይደለም። እንደዛማ ከሆነ አሻንጉሊቶች ልንሆን ነው። ግን በነፃ ፈቃዳችን ወደን ፈቅደን እሱን እንድናመልከው፣ እሱን እንድናይ፣ ወደ እሱ እንድንጠጋ ግን ይጠራናል።
ጸሎተ ሐሙስ በምንለው ዕለት በዚህ ዕለት በጉ የሚታረድበት ዕለት ነው። ጌታ ኢየሱስም በፈቃዱ ራሱን ጸሎተ ሐሙስ በምንለው ዕለት ምን ያደርጋል? ይሰጠናል። በዛም ሐዋርያቶቹ በተሰበሰቡበት እውነተኛ ስጋውን እውነተኛ ደሙን ጌታ ኢየሱስ ክርስቶስ ቅዱስ ቁርባንን ይመሰርታል። ይመሰርታል የምንለው በዚህ ዕለት ለምንድን ነው? አስቀድሞ ዮሐንስ ወንጌል ምዕራፍ 6 ላይ የእሱ ስጋና የእሱ ደም ምን እንደሆነ ትምህርት ይሰጠናል። በዚህ ዕለት ደግሞ ቅዱስ ቁርባንን ብቻ ሳይሆን ደግሞ የክህነት ሚስጥርንም ይመሰርታል። ጸሎተ ሐሙስ በምንለው ዕለት ቅዱስ ቁርባንና የክህነት ሚስጥር የተመሰረቱበት ዕለት ነው። በእነዚህ በሁለት ታላላቅ ሚስጥራቶች ዕለት ጌታችን ኢየሱስ ክርስቶስ በትህትና ራሱን ዝቅ አድርጎ ምን ያደርጋል? እነዛን የሐዋርያቶችን እግር ያጥባል። እግራቸውን የማጠቡ ነገር በአንድ በኩል ሙሴ አሮንና የአሮን ልጆችን ለክህነት ሲለያቸው እግራቸውን እንዳጠበ ልክ እንደዛ ጌታ ኢየሱስም እነዚህን ሐዋርያቶችን ለክህነት ስራ መርጦ ለይቷቸዋልና እግራቸውን በትህትና ወድቆ ያጥብላቸዋል። በሌላ መልኩም ደግሞ ትህትናውን ሲያሳይ ሲነግረን በቃል ብቻ ሳይሆን እንደ ፈሪሳውያን በቃልም በተግባርም እሱ እውነተኛ አምላክ እንደሆነ ለመግለጽ ይህንን ነገር ያሳየናል። በዚህ በመጨረሻ እራት ጊዜ ጌታችን ኢየሱስ ክርስቶስ በፈቃዱ ራሱን ይሰጠናል። ይሄ ስጋዬ ነው ብሉ፣ ይሄ ደሜ ነው ጠጡ በማለት ይህንን ነገር ይናገራል። ይህንን ነገር ጌታችን ኢየሱስ ክርስቶስ በሚናገርበት ጊዜ የዚህ ራሱን የመስጠቱ ሚስጥር ፍጻሜ መስዋዕቱ በኋላ ዓርብ ዕለት በቀራንዮ መስቀል ላይ ይከናወናል። ዓርብ ዕለት የቀራንዮ መስቀል እውነተኛ መስዋዕት ነው የምንለው ሐሙስ ዕለት ጌታ ኢየሱስ በፈቃዱ ራሱን ስለሰጠ ነው። በቤተ ክርስቲያንም ቅዱስ ቁርባን የእምነታችን ምንጭና መደምደሚያ ነው የምንለውም ለዚህ ነው። ካልሆነ ግን ሐሙስ ዕለት የነበረው ራት እንዲሁ ዝም ብሎ ራት ነው፣ መታሰቢያ ነው ብለን ካልን ዓርብ ዕለትም ጌታችን ኢየሱስ ክርስቶስ እንደ ወንበዴ እንዲሁ ተሰቀለ እንደማለት ነው። መስዋዕት ሊሆን አይችልም። ምክንያቱም ለምን? እውነተኛ መስዋዕት የሚቀርበው የት ነው? በኢየሩሳሌም በመቅደስ ውስጥ ነው። ጌታችን ኢየሱስ ክርስቶስም ስጋዬ ነው ብሉ፣ ደሜ ነው ጠጡ ብሎ የተናገረውም የት ነው? ኢየሩሳሌም ውስጥ ሆኖ ምን ያደርጋል? ስጋውን በፈቃዱ ደሙን በፈቃዱ ይሰጠናል። ያኔ ዓርብ ዕለትማ እንደ ወንበዴ አድርገው አዋረዱት፣ ጌታችንን አዋረዱት፣ አራቆቱት፣ ተፉበት፣ ሰደቡት እና ወስደው መስቀል ላይ ሰቀሉት። ስለዚህ ያ የመስቀሉ መስዋዕት ትርጉም ያለው የት ላይ ነው? በዚህ በቅዱስ ቁርባን ሚስጥር ላይ ነው። ቅዱስ ቁርባን ሚስጥር ራሱን ስለሰጠን ዓርብ ስቅለት ደግሞ የመስዋዕት ምልክት ይሆናል። ጌታችን ኢየሱስ ክርስቶስ ደግሞ አሁን በአካል ስለሌለ የእሱ ስጋና ደም በቃል ደግሞ የተለወጠው ምን ይሆናል? ቅዱስ ሚስጥር ይሆናል። የእምነታችን መደምደሚያ። እዚህ ጋር ልንመለከተው የሚገባው ነገር ጉዞውን ሁሉ ጌታችን ኢየሱስ ክርስቶስ በመስቀል መስዋዕትና በቅዱስ ቁርባን በጸሎተ ሐሙስ መመስረት ያገባድዳል። ይሄ ምንድን ነው? አዲሱ ጉዞ በክርስቶስ የምንጀምረው ጉዞ ሰማያዊ መናን የእሱን ስጋና ደም በልተን ምናደርጋለን? ወደ ዘለዓለማዊ ወደ ኢየሩሳሌም ጉዞን እንቀጥላለን እንደማለት ነው። በጸሎተ ሐሙስ ጊዜ ጌታችን ኢየሱስ ክርስቶስ ከሐዋርያቶቹ ጋር እራት ከበላ በኋላ መዝሙር 18ን እየዘመሩ ከመዝሙር 113 ጀምሮ እስከ መዝሙር 118 ያለውን እየዘመሩ ይጓዙ ይሄዱ ነበረ እና በዚህ ጊዜ ጌታ የመረጣት ዕለት እቺ ነች እያሉ ይዘምራሉ። ክርስቶስ የሚሰቃይበት ማለት ነው። የኛ የደስታችን ምልክት መቼ ነው? ውበታችን መስቀል ጌጣችን ነው የምንለው እኮ በክርስቶስ ስቃይ መከራ፣ በሱ በታመመው በተሰቃየው ማንነቱ ላይ ነው እኛ ሕይወት ያገኘ ነው ያበብ ነው። ለምን? ነውራችንን ሁሉ የእርግማን ጨርቃችንን ሁሉ እሱ ስለወሰደ ስላነጻልን እንደማለት ነው። በትንሣኤው አዲስ ልብስን የሚያለብሰን አምላክ ጌታችን ስለሆነ ነው። ስለዚህ ይህንን ዝማሬ መዝሙር እየዘመሩ በሚሄዱበት ጊዜ ወደ ጌተሰማኔ እንደሄዱ ይነግረናል። አስቀድመው በደብረ ዘይት አድርገው በጌተሰማኔ ገብቶ ጸለየ። ጌተሰማኔ የሚለው ቃል የወይራ ዘይት የሚፈጭበት ስፍራ ማለት ነው። ወይራ ዘይት የሚወጣበት፣ ወይራው ተጨምቆ ምን ተብሎ ይሄ olive oil የምንለው የሚወጣበትን ቦታ ለማመልከት ነው። እዚህ ጋር አንድ አስደናቂው ነገር ምንድን ነው? በአይሁዳውያን ትውፊት የአዳምና ሔዋን ሕይወት በሚል ድርሳናቸው በእነሱ ላይ ምን ይላል? እግዚአብሔር ኤደን ገነትን በፈጠረ ጊዜ ሁለት ዛፎችን በዛ በኤደን ገነት አኑሯል። አንደኛው የእውቀት ዛፍና የሕይወት ዛፍ። ይሄ የእውቀት ዛፍ በምን ይመሰላል? በበለስ ይመሰላል። እና አዳምና ሔዋን ደግሞ በእባቡ ቃል ተሳስተው ያንን የበለስ ዛፍ በልተው እንደሞቱ እንመለከታለን። ከዛ ጌታ ምን ያደርጋል? ያንን የሕይወት ዛፍን ይሰውረዋል። ያ የሕይወት ዛፍ ደግሞ በአይሁዳውያን ትውፊት ምንድን ነው ይላሉ? የወይራ ዛፍ ነበረ ብለው ያስተምራሉ። እና ይሄንን በዚህ በጌተሰማኔም መጸለዩ ምን ማለቱም አንደኛ በኤደን ገነት፣ ገነት ነው ጌተሰማኒ፣ የአታክልት ስፍራ ነው፣ ውብ በሆነ ቦታ እኛን ሕይወታችንን ሊመልስ ማለት ነው። እና ያ ዘይት የወይራው ዘይት የሚጨመቅበት ሶስት አይነት ደረጃዎች ነበሩ እና በጣም የሚጨመቅበት ያ ሁሉ ነገር ስቃይ መከራውን ሁሉ አይቶ ለእኛ ያንን ከሕይወት ዛፍ መብላት እንድንችል በሞቱ ወደ ሕይወት መምጣት እንድንችል የለወጠበት ዕለት ነው እና በዛም ደም እስከሚያልበው ድረስ ጌታችን ኢየሱስ ክርስቶስ በጸሎት ይደክማል። ይሄ በጌተሰማኔ ያደረገውን ጸሎት ዮሐንስ ወንጌል ምዕራፍ 17 እንዲሁም ምዕራፍ 18 ላይ በደንብ ለመመልከት እንችላለን። በሉቃስ ወንጌልም እንደምናገኘው ጌታችን ኢየሱስ ክርስቶስ ደም እስከሚያልበው ድረስ ጸለየ እያለ ይነግረናል። ይሄ በሕክምና ቋንቋ በ medical term hematohidrosis የሚባል ሰው በጣም ልክ ያለፈ ጭንቀት ውስጥ በሚገባበት ጊዜ የሚፈጠር እንደሆነ ያሳየናል። አርብ ኒሳን 15 በምንልበት ጊዜ እንግዲህ ጸአት እስራኤላውያን ነፃ የሚወጡበት ጊዜ ነው። ከነበሩበት እንትን ተነስተው መስዋዕት አድርገው ያለውን ነገር ሁሉ በልተው የተረፋቸውን አቃጥለው ደማቸውን ያንን የበጉን መስዋዕት ደም በቤታቸው መቃና ጉበን ላይ ቀብተው ከዛ ተነስተው የወጡበት ዕለት ጌታችን ኢየሱስ ክርስቶስ ያኔ በመስቀል ላይ ተሰቃይቶ ይሞታል። በዚህ በመስቀል መንገድ ጉዞ ስቃይ ውስጥ ለኛ ያለውን ፍቅር ይገልጽልናል። ፍቅሩን የገለጸልን በመከራ በስቃይ ውስጥ ነው። በስቃይ ውስጥ በተጎሳቆለ ፊት በዛ ማንነቱ ውስጥ ምን ያደርግልናል? ለእኛ ትንሣኤን ያስገኝልናል። ነውራችንን ሁሉ ይወስዳል። ጌታችን ኢየሱስ ክርስቶስ በመስቀል እያንዳንዳችንን ገዝቶናል። በመስቀል ነውራችንን ወስዶ የራሱ አድርጎናል። ለዚህ ነው ጳውሎስ እንደሚል የመስቀሉ ምስጢር ለአንዳንዶች ሞኝነት ሊመስል ይችላል፣ ለእኛ ግን የመዳናችን ምልክት ነው እያለ እንደሚናገር ነው። የእኛም ቦታ በመውሰድ ጌታችን ኢየሱስ ክርስቶስ ይሞትልናል። ዕለተ ቅዳሜን የተመለከትን እንደሆነ በቅዳሜ የተሻረ ቅዳሜ ይባላል፣ ቀዳም ስዑር። ምክንያቱም ለምን ዝም ያለበት እና በዛ ዕለት የቄጤማ በዓል ብለን ቄጤማ ከመስዋዕተ ቅዳሴ በኋላ በግንባራችን ላይ አድርገን ያንን ይዘን የምንሄድበት ነው። የተስፋ ምልክት ስለሆነ እለ ውስጠ መቃብር ነው። ጌታችን በውስጥ በመቃብር ውስጥ ሆኖ እኛን እያንዳንዳችንን በመቃብር ውስጥ ሆኖ በሲኦል ውስጥ ያሉትን ነፍሳቶችን ሁሉ ይዞ የተሻገረበትን ጊዜ ለማመልከት ነው እና በኖህ መርከብ በኖህ ዘመን በነበረው የውሃ ጥፋት ያቺ የተስፋ ምልክት ጭላንጭል የሆነውን ቄጤማ ያንን የሚያሳየውን እኛም በግንባራችን ላይ አድርገን በተስፋ ትንሣኤያችንን እንጠባበቃለን እንደማለት ነው። ስለዚህ ለእኛ ሲል የሞተልን ጌታችን ኢየሱስ ክርስቶስ አለንና ከእንግዲህ የሚኖረው በእኔ እኔ ሳልሆን ክርስቶስ ነው እንደሚል እኛም ለክርስቶስ መኖር እንድንችል በዚህ በሕማማት ጊዜም ደግሞ ከክርስቶስ ሕማም፣ ስቃይ፣ መከራ ጋር ሞቱ ጋር ተባባሪ መሆን የምንችልበት ሳምንት እንዲሆንልን እመኝላችኋለሁ። አንድ የስንዴ ዘር ካልሞተ ሊበቅል ሊያድግ አይችልም። ለዚህ ነው ከዛ ከገበሬው እጅ ላይ ሊወድቅ ይገባል። የገበሬው እጅ ይሞቃል፣ ግን ከዛ ከሚሞቀው ማንነት ወድቆ መሬት ላይ አፈር ላይ ውሃው ሲነካው ጭቃው ላይ ሲላወስ ከዛም ደግሞ ከውስጡ የሚበቅለው ነገር ሲወጣ ሲፈለቅቀው ሕመም ስቃይ አለው እና ግን በኋላ ላይ ምን ይሆናል? ሕይወት የሚሰጥ ዘር ሆኖ ይበቅላል። ስለዚህ እኛም በዚህ በሕማማት ሳምንት ልክ እንደዚህ ከክርስቶስ መከራና ስቃይ ጋር አብረን ተሰቃይተን አብረን አድርገን በስግደት ጊዜ የምናደርገው ለዚህ ነው። ስጋችንንም አካላችንንም የምናደክመው በጾም የምንበረታው ለዚህ ነው። ለምን? በሁለንተናዊ ማንነት መለወጥ እንዲሆንልን በተሰቃየንበት የስቃይ መጠን ጌታችን ኢየሱስ ክርስቶስን የእሱን ትንሣኤ በኋላ ስለምናጣጥም እንደማለት ነው። በዚህ ሀሳብ በዚህ በሕማማት ሳምንት ከሆሳዕና ጀምሮ በጸሎት እንድንበረታ፣ ስለ ሀገራችን እንድንጸልይ፣ ስለ ራሳችን መለወጥ፣ የክርስቶስን ስቃይና ሕማም ደግሞ በእውነት ማስተንተን እንድንችል በፍቅር በንስሐ መንፈስ መነሳሳት የምንችልበትን ጸጋውን እንዲያበዛልን ከወዲሁ እመኝላችኋለሁ። የተባረከ የተቀደሰ የሕማማት ሳምንት ያድርግልን። እግዚአብሔር አምላክ አብዝቶ አብዝቶ ይባርካችሁ።